መጥቶበት ከሞተ በኋላ አፈር ውስጥ የገባውን መልሶ ማንሳት የሚከብደው እንዳልሆነ እወቁ እያለ ነው አላህ Subhanahu Wa Ta'ala። ታዲያ ይሄ አላህ የሚመልሰው መቼ ነው? የቂያማ ቀን ነው። ያ የቂያማ ቀን ደግሞ ምንድነው ስንል የውመ የቂያማ ቀን ማለት እኮ ቀን ነው። ያ ማለት ምንድነው? የቂያማ ቀን ቀን ነው። ምን አይነት ቀን ነው? ቱብላ ግልጽ የምትወጣበት ቀን ነው። አሰራኢሩ ምስጢሮች ሁሉ በጠቅላላ የሰው ልጅ በልቡ ያጨቀው ምስጢር ብሎ የያዘው ነገር ሁሉ የሚወጣበት ነው። አሁን ስንቶቻችን እኛ በጣም የግል ምስጢረኞቻችን የምንላቸው ጋር የማናካፍላቸው ብዙ ምስጢሮች በልባችን ውስጥ አሉ። ሐታ ለሚስቶቻችንም ሆነ ለማንም የማናጋራው ምስጢር ይኖራል በልባችን ውስጥ ማለት ነው። እያንዳንዱ ሰው የራሱ የሆነ ከራሱ ጋር የሚያሰላስለው የሚያስበው ድሮ የሰራው ዛሬ የሰራው ወደፊት ለመስራት የሚያስበው ለማንም የማያጋራው ግን በውስጡ ያጭቆ የያዘው ነገር ብዙ አለ። ምስጢርም ይሁን ክፋትም ይሁን ሴራም ይሁን ጥላቻም ይሁን ውዴታም ይሁን በልቡ ውስጥ ያጨቃቸው ነገሮች አሉ። እነዛ ሁሉ ነገሮች ምን ይሆናሉ? የቂያማ ቀን ይዘረገፋሉ ማለት ነው። አይ ቱኽተበሩ السرائر وهي القلوب ልብ ውስጥ ያሉ ናቸው። فإن الحساب يوم القيامة على ما في القلوب ይፈተናል ማለት ነው። የሰው ልጅ ይወጣል ያ ነገር። والحساب في الدنيا على ما في الجوارح በዱንያ ላይ ሰዎች የሚተሳሰቡት በምንድን ነው? በአካላቸው በሰሩት ነገር ነው። ለዚህ ነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ከሙናፊቆች ጋር የሚኗኗሩት በምንድን ነው? እሱ ግልጽ በሚያዩት ነገር ነው። በልባቸው ውስጥ ኒፋቅ የያዙ ሰዎች ካሉ የአላህ መልእክተኛ ምንድን ነው ያሉት? ወሂሳቡሁም ዐለላህ ሂሳባቸው ማን ዘንድ ነው? አላህ ዘንድ ነው። ላይ ላዩን ሰደቃ ሰጡ እንቀበላቸዋለን። ላይ ላዩን ሰገዱ እንቀበላቸዋለን። ላይ ላዩን ሸሃዳ አሉ እንቀበላቸዋለን። ውስጣቸውን እንድንመረምር ግን አልታዘዝንም። ለዚህ ነው ለኡሳመት ብን ዘይድ የአላህ መልእክተኛ ምንድን ነው ያሉት? ሀላ ሸቀቅተ ቀልበህ ለምን ልቡን ሰንጥቀህ አታየውም? የእውነቱን የውሸቱን እንደሆነ ለማወቅ አትችልማ። ስለዚህ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሰዎችን ምንድን ነው ያደረጉት? በላያቸው ዛሂር በሆነው ነገር ነው የፈረዱት። እነዚህ ሰዎች ሙናፊቅ መሆናቸውን ያውቃሉ አያውቁም? ያውቃሉ። ነብዩ ሰለላሁ ዐለይሂ ወሰለም ማወቅ ብቻ አይደለም፣ እንዲሁም ለሰሃባ ከሰሃባዎቻቸው ለአንዱ ምን አድርገዋል? ምስጢሩን ነግረውታል። የሰሃባዎችን ማንነት እነማን እንደሆኑ ማለት ነው። ታዲያ ይህንን ምስጢር ቢያውቁም ነብዩ ሰለላሁ ዐለይሂ ወሰለም ለምን እነዚህ ሰዎች አይቀጡም ሲባሉ ምንድን ነው ያሉት? ላ የተሐደሱ الناس አነ ሙሐመድን የቅቱሉ አስሓበሁ ሙሐመድ አብረውት ያሉትን ያመኑትን ይገላል እንዳልባል አላደርገውም አሉ ነብዩ ሰለላሁ ዐለይሂ ወሰለም። አላህ ይመርምራቸው። ሙጅሪሞች ግን ምንድን ነው የሚያደርጉት? ከተከተልካቸው በኋላ ራሱ የሚፈልጉትን ነገር ከሰራህላቸው በኋላ ራሱ ምን ይሉሃል? አብዮት ልጇን ትበላለች ይሉሃል። አብዮት ልጇን ትበላለች ብለው የራሱን ለዚህ አብዮት የታገለውን ሁሉ ይጨርሱታል፣ ሳይመቻቸው ሲቀር ማለት ነው። ናም እኛ የምናውቀው ምንድነው? አንድ ሙስሊም የሆነ ሰው ዛሂር ይዞ የመጣው ሙንከር ከሆነ ኢንካር እናደርጋለን። ዛሂር ይዞ የመጣው ኸይር ከሆነ ኸይሩን እንቀበለዋለን። ወንወኪሉ ሰራኢረሁም ዐለላህ የውስጣቸውን ለአላህ ነው ምንተው፣ ለአላህ ነው ምንተው። አንድ ሰው በግልጽ አውጆ የሚያጠፋው ነገር ካለ ያንን በግልጽ ያወጀው እና ጥፋት እንደሆነ እናጋልጣለን ማለት ነው። አይ በውስጡ ያጨቀው ነገር ካለ ይሄን የሰራው እኮ ይሄን አስቦ ነው፣ ይሄን የሰራው እኮ በልቡ ይሄን ስላሰበ ነው፣ ንያው ይሄ ነው ብለን እዛ ውስጥ አንገባም። ምክንያቱም እኛ ስለ ንያ አልተጠየቅንም። ይሄ ማን ዘንድ ነው? የውመ ቱብላ አሰራኢር የቂያማ ቀን ነው ያ ሁሉ የሚፈተሸው የሚፈተነው ማለት ነው። أي تختبروا وهذا كقوله أفلا يعلم إذا بعثر ما في القبور وحصل ما في الصدور እንደሚለው ነው ማለት ነው። የሰው ልጅ አያውቅም እንዴ አላህ Subhanahu Wa Ta'ala በቀብር ውስጥ ያለውን ሁሉ በጠቅላላ ሲያወጣው እንዲሁም በደረቶች ውስጥ የተሰበሰቡትን ሚስጥሮች ሁሉ ሲያጋልጠው ማለት ነው። ولهذا يجب علينا العناية بعمل القلب أكثر من العناية بالجوارح። ስለዚህ አካላታችንን ከማሳመር በላይ በጣም ልንጠነቀቅና ልናሳምር የሚገባው ምንድነው? ውስጣችንን ነው። ልባችንን ማሳመር አለብን ማለት ነው። ልባችን ሲያምር አካላችንም ያምራል። ያ ማለት ልባችንን ካላስተካከልን አካላችንን እንተዋለን ማለት አይደለም። ሁለቱንም በአንድ ላይ እያሳመርን እንጓዛለን ማለት ነው። ለዚህ ነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም የልብ ጉዳይ በጣም ወሳኝ መሆኑን ሲያስቀምጡ የኸዋሪጆችን ጉዳይ ምንድን ያሉት? يحقر أحدكم صلاته مع صلاتهم። አንዳችሁ አሉ፣ ለሳህባዎች ነው የሚሏቸው፣ አንዳችሁ የራሱን ሰላት ከነሱ ሰላት ጋር ሲያነጻጽር የራሱ ሰላትን ይንቀዋል፣ ባዶ ይሆንበታል። ጾሙን ከነሱ ጋር ሲያወዳድር ጾሙን ባዶ ይሆንበታል። ከዚያ አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? لا يتجاوز الإسلام حناجرهم يمرقون من الإسلام كما يمرق السهم من الرمية በማለት ነቢ ሰለላሁ ዐለይሂ ወሰለም ተናገሩ። ለዚህ ነው ሐሰን አልበስሪ ረሒመሁላሁ ተዓላ ምን ይላሉ? والله ما سبقهم أبو بكر بصلاة ولا صوم وإنما سبقهم بما وقر في قلبه من الإيمان። ኢማም ሐሰን አልበስሪ ምን ይላሉ? በአላህ ስም እምላለሁ፣ አቡበክር ስዲቅ ከሁሉም ቀድሞ የተገኘው እኮ በብዙ ሰላት በመስገድ አይደለም፣ እንደዚሁም በሌላ በጾም ሳይሆን وإنما سبقهم የቀደማቸው በምንድን ነው? እሱ بما وقر في قلبه من الإيمان፣ በልቡ ውስጥ የተቋጠረው ጠንክሮ የገባው ኢማን ነው። ያ ነው የሰው ልጅን አካላቱን የሚያዘው ማለት ነው። የሰው ልጅን እንቅስቃሴውን የሚገድበው ያ ነው ማለት ነው። ልቡ ከተስተካከለ ግን ሌላው ነገር ሁሉ ይገራለታል ማለት ነው። ኢማን በልቡ ውስጥ ከተስተካከለ አካላት ሁሉ ስራውን ይሰራል። ታዲያ አላህ ስብሓነሁ ወተዓላ ምን አለ? فما له من قوة ولا ناصر። ናም፣ የሰው ልጅ አካላቱ የሚስተካከለው ልቡ ሲስተካከል ነው። ታዲያ በመቀጠል አላህ ስብሓነሁ ወተዓላ ምን አለ? የውመ ቱብለ ሰራኢር፣ የዛ የቅያማ ቀን ይህ አይነት ክስተት በሚከሰትበት ጊዜ ፈማ ለሁ ለሰው ልጅ የለውም፣ ለሱ የለውም፣ ሚን ቁወትን የራሱ የሆነ ጉልበት፣ ራሱን የሚጠብቅበት ራሱን የሚከላከልበት ኃይል የለውም። ወላ ናስርን እንዲሁም ከውጭ የመጥቶ ሊረዳው የሚችል አካል ማንም የለም። የሰው ልጅ እንግዲህ አደጋ ውስጥ በሚወድቅበት ጊዜ ከሁለት አንድ ነው። ወይ ራሱን ከዛ አደጋ የሚያላቅቅበት ስልት ይፈጥራል፣ ወይም ኃይል አለው፣ በዛ ኃይሉ ምን ይሆናል? አሸንፎ ከዛ ችግር ይወጣል። አንድ ይሄ ነው። ያ ካልሆነስ ደግሞ ሌላ ኃይል መጥቶ ነው ሊረዳውና ከጭንቁ ሊገላግለው የሚችለው። የቂያማ ቀን እንደዛ አይነት ችግር ውስጥ በሚገባ ሰዓት ሊገላግለው የሚችል ለራሱም ኃይል ጉልበት የለውም፣ ሮጦ መጥቶም ሊያድነው የሚችል ማንም የለም። ለዚህ ነው አላህ ስብሓነሁ ወተዓላ በሌላው አያት ላይ ምን ይለናል? فإذا نفخ في الصور فلا أنساب بينهم يومئذ ولا يتساءلون። የቅያማ ቀን እኮ አለ በቀንዱ በተነፋ ጊዜ فلا أنساب بينهم ዘር የሚባል ነገር የለም። ዛሬ ሰዎች እኛ የገሌ ጎሳ ነን፣ እኛ የገሌ ጎሳ ነን፣ እኛ ከገሌ እንሻላለን፣ ይሄ ክልል የኛ ነው፣ ይሄ አቅጣጫ የኛ ነው፣ ማንም ሰው ወደዚህ ዝር እንዳይል እያሉ እኛ እኮ እንደዚህ ነን፣ እንዲህ ነን፣ እኛ እኮ ደረጃችን እዚህ ነው፣ ዘራችን ተቆጥሮ አህለል ቤት ነው የሚደርሰው እያሉ ሲፎክሩ ታያለ። የቅያማ ቀን ግን ማንም የለም። ፈላ አንሳበ በይነሁም ዘር የሚባል ነገር የለም። ሁሉም ለራሱ ነው የሚጨነቀው። ሁሉም ለራሱ ነው። ለሰው ብለህ አንድ ነገር አትስራ፣ ለሰው ብለህ ጥፋት አትስራ፣ ችግር ውስጥ ራስን አትክተት። ነገ የቅያማ ቀን ማንም ቢሆን አላቀህም ነው የሚለው ማለት ነው። ናም፣ አላሁ አክበር፣ አላሁ አክበር።
نعم. فلا أنساب بينهم يومئذ የዚያን ቀን ዘመድ የሚባል ነገር በይሉኝታ ምንም ነገር ከአላህ የሚቃረን ነገር አትስራ። ዘመድ ምን ይለኛል፣ ጓደኛ ምን ይለኛል፣ ጎረቤት ምን ይለኛል ብለህ አላህ የጠላውን ነገር አትስራ። ምክንያቱም የቅያማ ቀን አንተ ስትያዝ እነሱ አንተን ዞር ብሎ የሚያይህ ማንም የለም፣ ማንም የለም። ስለዚህ በይሉኝታ ምንም ነገር አትስራ። አላህን የምትፈራበትን ወደ አላህ የምትጠጋበትን ነገር ብቻ ነው መስራት ያለብህ። ፈላ አንሳበ በይነሁም የውመኢዚን ወላ የተሳአሉን እንዳለው አላህ Subhanahu Wa Ta'ala። መጠያየቅ እንኳን የለም። ምን ደረስክ የት ደረስክ የሚባል የለም። ጀነት ከገቡ በኋላ ሁሉ ነገር ቦታ ቦታውን ከያዘ በኋላ ምን ይላሉ? ኦ ጓደኛችን የት ነበረ የሚሉት የዛኔ ነው። ከተገላገሉ ምቾት ውስጥ ከገቡ በኋላ ነው። እስከዛ ጊዜ ድረስ ማንም ዞር ብሎ የሚያይህ የለም። ነዓም። ስለዚህ አላህን ልንፈራ ይገባል። ይሉኝታ የትም አያደርሰንም። ወይም ደግሞ ለሰው ብለን የምንሰራቸው ነገሮች ሁሉ ከአላህ የሚያጣላን ከሆነ ከአጠገቡ መራቅ ነው የሚያስፈልገው። ነገ የቂያማ ቀን ማን ይደርስልሃል? ለእናንተ ብዬ ነው የሰራሁት ብትላቸው ምን ነው የሚሉ? አይ እኛ አናውቅም ነው። አይተናል አይደል? ቀደም ባሉ ሱራዎች ላይ የሰው ልጅ ሚስቱን ቀርቦ ቢጠይቅ፣ እናቱን ቀርቦ ቢጠይቅ፣ ልጁን ቀርቦ ቢጠይቅ ሁሉም ምንድን ነው የሚለው? ያችን አንዲት ሐሰናት እኔም ፈልጋታለሁ ዛሬ ይቅርታ ነው የሚለው ማለት ነው። ነዓም። ወሰማኢ ዛት ረጅዕ አላህ ምን አለ ታዲያ? እንደገና ተመልሶ ወደ መሐላው መጣ። ቀደም ሲል ምሎ ነበር። አሁንም እንደገና ተመልሶ ማለ አላህ ወሰማኢ በሰማይ እምላለሁ አለ። ዛት ረጅዕ፣ ዛት ረጅዕ ማለት አይ ዛት المطر ማለት ነው። የዝናብ ባለቤት በሆነችው ሰማይ እምላለሁኝ ነው። ወልአርዲ በምድርም እምላለሁኝ፣ ዛት الصدع የመሰንጠቅ ባለቤት የሆነች፣ መሰንጠቅ ባለቤት የሆነች ማለትም ዝናብ ከዘነበ በኋላ ይህቺ ምድር ምን ታረጋለች? ቡቃያው ከመሬት ምድርን እየሰነጠቀ ይወጣል፣ ወደ ላይ ይበቅላል ማለት ነው። والسماء ذات الرجع ذات المطر والأرض ذات الصدع ذات الانشقاق لخروج النبات منها. إنه እዚህ ቦታ ላይ አላህ ምን ብሏል? በምንድን ነው የማለው? بالسماء ذات الرجع የተማለበት ነገር የማለው ማን ነው? አላህ ነው፣ አውቀናል። የተማለበት ነገር ምንድን ነው? ሰማ እና ሰማ ذات الرجع የሆነች والأرض ذات الصدع። ምን ላይ ነው የማለው አላህ Subhanahu Wa Ta'ala? ይሄን ለመማል የማለው አላህ Subhanahu Wa Ta'ala ምን ለምንድን ነው? ምን ፈልጎ ነው? ኢነሁ አይ እሱ الቁርአን ማለት ነው። ቁርአን ለቀውሉን ፈስል፣ ለቀውሉን ፈስል ፈራጅ የሆነ ግልጽ የሆነ ፈራጅ ቃል ነው ቁርአን ማለት። ፈስሉን የፍስሉ በይነ الحق والباطل ሐቅን እና ባጢልን የሚለያይ የሆነ ንግግር ነው ቁርአን ማለት። ለቀውሉን ፈስል ወማ ሁወ ቢልሀዝል ቀልድ አይደለም፣ ተረት ተረት እንዳይመስለኛል። ለቀውሉን ፈስል ፈራጅ የሆነ ቁርጥ ያለ ቃል ነው፣ የማያወላውል ማለት ነው። የማያወላውል ፍርድን በቀጥታ የሚሰጥ ባጢልና ሐቅን ከባጢል የሚለይ የሆነ ንግግር ነው ቁርአን ማለት። አላህ Subhanahu Wa Ta'ala የተለያዩ ነገሮችን ይነግረናል ስለ ቁርአን በተመለከተ። ኢነሁ ለቀውሉ ረሱሊን ከሪም በማለት አላህ Subhanahu Wa Ta'ala በሁለት ቦታዎች ላይ ይነግረናል። ኢነሁ ለቀውሉ ረሱሊን ከሪም አንደኛውን ጅብሪልን፣ ኢነሁ ለቀውሉ ረሱሊን ከሪም ሌላኛውን ደግሞ የነብዩ ሰለላሁ ዐለይሂ ወሰለም። በዚህ ቦታ ላይ ያስቀመጡት ዑለማዎች ምንድነው? ለቀውሉ ረሱሊን ከሪም ዚ ቁወቲን ዐንደ ዚል ዐርሽ መኪን የሚለው ጅብሪል ነው። ለምንድነው የጅብሪል የተባለው? እሱ ከአላህ አምጥቶ ያስተላለፈው እሱ ስለሆነ ነው። ለቀውሉ ረሱሊን ከሪም ወማ ሁወ ቢቀውሊ ሻዒር ቀሊለን ማ ትኡሚኑን ያለው አላህ Subhanahu Wa Ta'ala ስለ ነብዩ መሐመድ ምንድነው? እሱ ደግሞ እሱ ነብዩ ሰለላሁ ዐለይሂ ወሰለም ሙበሊግ ስለሆኑ ነው። ቁርአኑን አስተላላፊ እሳቸው ስለሆኑ ነው። ቃሉ ግን የማን ነው? የአላህ Subhanahu Wa Ta'ala ነው። በመዝገብ ላይም በቡክ ላይ በቁርአኑ ላይ በሙስሐፉም ላይ ተጻፈ፣ በሰዎች ምላስም ተነበበ። ማንም ሰው የትም ቦታ ቢያነበው ቁርአን ምንድነው? የአላህ ከላም ነው። አንዳንዶቹ ምን አሉ? አላህ ለማለት የፈለገውን ጅብሪል መጥቶ የተናገረው አሉ። ቁርአን ማለት የጅብሪል ቃል ነው አሉ። አላህ አልተናገረም ለማለት ነው። ይሄ ሁሉ ምንድነው? አላህ አይናገርም።